እንዲጠራው ልጁ ተፈርግቷል። ያለ ነገር ይቅርባችሁ። እንዲህ ይሄን ያህል ምንድን ነው በሞላ ሴት ደግሞ?
ደበድበው አይደለም እኔ ወንድሜ ብዬ ማስበው ሰው እንዴት እንደዚህ ያስመታዋለሁ? ሲጀመር አጋጣሚ ሆነና ትላንትና ሌላ ነገር ተፈጠረ።
ኧረ ለምን ቆየ? በእናትህ እኔ አሁን እንዲጠራው ልጁ ተፈርግቷል። ወይ ወይ ወይ!
ኧረ ሞትኩኝ።
አንተ ቢፍረሱ በጣም
ወይኔ።
ሁሉም ላይ እናደርገዋለን።
ወይኔ እናቴ።
እንዴት ነው በእናታችሁ እንዴት ነው?
ለአሁን እስኪ
ከእሱ ጋር ነህ?
የመጀመሪያ እርዳታ እያደረግንለት ነው። ይህን ያክል የከፋ ነገር ያለው አይመስልም። ትንሽ እዚህ ጋር ደግሞ አልቆም ብሎ እያስቸገረን ነው። ቢሆንም ግን የተቻለ እናደርጋለን።
የተሰነጠቀ ነገር የለውም።
ትንሽ ተሰንጥቃለች እዚች ጋር ግን
አይ እንዴት ነው? አስጊ አይደለም።
አስጊ አይመስልም። ትንሽ እያስቸገረን ነው። አልቆም ብሏል። አይዞን አይዞን አባ አይዞን። ቶሎ ቶሎ እንዳይናገር።
አይዞን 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 ጠንከር በል።
ፕላስተር ዘይት እናደርጋለን።
የት ነው ያለው ፕላስተር?
ልጁ ጋር ነው።
ወይኔ ኧረ እናቴ።
ጥርስህ ተመቷል?
ኧረ ወይኔ
የደሙ ሁኔታስ እንዴት ነው?
አሁን ላይ ትንሽ የደም ግፊቱ የወረደ ነው። ለዛ ደግሞ ይህንን
አንድ ብቻ ይበቃል። ሌላ ልግዛ?
አይ ለአሁን በዚህ እንሂድና ከዛ በኋላ ድጋሚ አይተን የሚያስፈልግ ከሆነ እነግርሃለን።
ጨርስና check እናደርጋለን።
እሺ በቃ እሺ።
ምንድን ነው አሁን አባ እየተሰማ ያለው?
ኧረ ልሞት ነው። ወይኔ እናቴ፣ ወይኔ እናቴ።
ወይኔ ምን ያህል ቀልድ ነው የቀለዱት?
ወይኔ እያመመኝ ነው እዚህ ጋር።
አይዞህ አይዞህ። ትንሽ ተሰንጥቃለች። እሷ ነች እንትን እያለች ያለችው።
ወይኔ ተጫወቱብኝ።
ደም ግፊቱን check እናድርግ።
ወይኔ።
እንዴት ነው ታዲያ ዶክተር? አሁን
አሁን ለውጥ አለ። ይህን ያክል የሚያሳስብ አይመስለኝም።
ካሜራ መጣ።
ምን ላድርግ ታዲያ? እናንተ ምን አይነት ቀልድ ነው የምትቀልዱት ግን? ይህ ዳኒ ተብዬው ደግሞ ምን አይነት አስተሳሰብ ነው? እናንተ አይደብራችሁም እንዴ? ቆሻሻ ስራ ለምንድን ነው የምትሰሩት?
አዎ ዝም በል።
ማን ነገር ለምን ጀመራችሁ? መጀመሪያ በሴት የተነሳ እንዴት ትጣላላችሁ?
አይ አሪፍ ነው በቃ። አሪፍ ነው። ተመልሷል።
Fluid ኡን ትንሽ ትንሽ ቀንሰው።
በቃ ትንሽ አይተህ ነው ትወጣላችሁ።
ማዘር እንዳሰማሽ።
ምንድን እንዳሰማ ትላለህ እንዴ? እንዲህ ሆነ ወየት ልትሄድ ነው ታዲያ በዚህ ሰዓት? እኔ ለማንም ሲጀመር ድንገት ነው የመጣሁት እኔ ራሴ ይሄን ስሰማ።
እዚህ ጋር
ምን ሆነህ?
እያመመኝ ነው።
ተው በቃ እንትኑ ነው ስሜቱ ነው መሰለኝ።
እሺ።
እሺ ቀስ ቀስ እሺ ቀስ በል ተረጋጋ ትንሽ።
ወይኔ ተጫወቱብኝ።
እነማን ናቸው? እነ ዳኒ ናቸው?
እኔ አላረኩም እያልኩት እሱ ግን ወይኔ እናቴ።
ተረጋጋ በቃ።
ልሞት ነው፣ ልሞት ነው፣ ልሞት ነው።
ያው ዳኒ ይህን ነገር እያየ ከሆነ ማለት ነው ልጅ የሆነውን ነገር እያያችሁ ነው። እኔ አንተም ጓደኛዬ ነህ። እኔ ለዳኒ ነው እየነገርኩ ያለሁት። እናንተ ምን አይነት ቀልድ ነው ቀልዱ? ምን አይነት ጨዋታ ነው የጀመራችሁት? ምንድን ነው እንደዚህ አይነት ነገር ማለት?
ቶ ቶ ቶ።
በስ ህይወት እንዲህ ቀላል በሆነበት ዘመን ላይ ነው የደረስነው። ምን አይነት ናቸው?
አንተ ችዬ አልናገርም። ቆይ ትንሽ ላይ
አረፍ በል በቃ። አሁን እንዴት ነው?
እንዴት ነው በእናትህ?
አይንህን እያመመህ አይደለም?
ራሴን እያመመኝ ነው። ቆይ ኧረ ዝም በል አሁን አላወራም።
አሁን እረፍት አድርግ፣ በቃ እረፍት አድርግ። ዶክተሮቹ የሚሉትን ሰምተን በኋላ እንትን እንላለን።
እንዴት ነው?
እንጃ።
ትንሽ የሆነ ሻል አይመስልም?
ትንሽ።
እሺ። ቀስ በቀስ
የሚያሳስብ ነገር የለም ዶክተር?
አይ ይሄን ያክል የሚያሳስብ ነገር የለም። ትንሽዬ እዚች ጋር የሆነ አልቆም ብሎ እያስቸገረኝ የነበረ almost ቆሟል።
እሺ፣ እናመሰግናለን።
እሺ።
ቆይ እነግርሃለሁ።
የተፈጠረውን አሁን ወደ ቤት እንሂድና ያለውን ነገር ታስረዳኛለህ።
ካሜራ ይዘህ መምጣት ደርሷል ነገር።
እና ታዲያ እንዴት ብዬ ልምጣ ብቻዬን? የሆነ ነገር ቢፈጠርበት ምን ማስረጃ አለኝ? ሰው ስንት ጭንቀት እያለበት እንደዚህ አይነት ነገር የምታውቀው?
አልተረፍኩም። እያዞረኝ እያዞረኝ ነው።
እሺ አሁን እረፍት አድርግ በቃ። ዶክተሮች የሚሉትን ነገር አይተን ደግሞ እንወጣለን ወደ በኋላ።
በቃ እንትን በላቸው ስንወጣ። ምንም አልተረፍኩም።
ውጪ እንውጣ በእናትህ። እኔ እዚህ ጨንቆኛል። እኔ ዳኒ እኔ ወንድሜ ነኝ ዳኒ። ግን እንደዚህ አይነት ነገር ምንድን ነው የሚደረገው? እንደዚህ አይነት ነገር በወንድም ላይ የሚደረገው እናንተ አይደብራችሁም እንዴ? እኔ ውስጥ ማለት ደብሮኝ ነው የወጣሁት። ምንድን ነው በሴት የተነሳ የምትጣሉት? በዚህ ልክ ምንድን ነው እናንተ ተደባብቃችሁ ነው እንዴ የምትኖሩት? አንተም ጀማ ምናምን ትላለህ። ምንድን ነው ስርዓት የለም እንዴ አንተ? እኔ አብርሃምን ጠይቀዋለሁ ከዳነ በኋላ። አንተም ተመታል፣ ትናንት ነው ምናምን ተመታል። እኔ አይቻለሁ ቪዲዮ። ግን ያን ነገር ምን መደረግ ነበረበት? እርግጠኛ ናችሁ ግን? እርግጠኛ ሆነ ነው እሱን ያስመታ ወይስ ሌላ ሰው ነው ያስመታ? እና እርግጠኛ እሱ ከሆነ እኔ ራሴ እሱ ላይ እፋረዳለሁ። ግን እሱ ሳያስመታ አንተ እንዲህ ካረከው ማለት ነው ልጁ ሊሞት ነበር። ሰንጥቆ ነው ያለው፣ ጥርሱ ተሰብሮ ነው ያለው። እና አንድ ነገር እሱ ሳያስመታ ግን እንዲህ አድርገህ ከሆነ ግን እኔ ዳኒ ከአንተ ራስ አልወርድም። ጓደኝነትን ከፈለክ እዛ ጣለው። እሱም ጓደኛዬ ነው። እንዲህ ሆኖ እስኪመጣ ድረስ ደም በደም ሆኖ ተፈንግቶ ጥርሱ ተሰብሮ እንደዚህ አይነት ቀልድ በሴት ያለ ነገር ይቅርባችሁ። እንዲህ ይሄን ያህል ምንድን ነው በሞላ ሴት ደግሞ እኔ በቃ አጥፈው። ግማታም ስለሆንክ ጥም እስቲ ጀዝባ እንዲህ አላውቅም።
ባጃጁ እየመጣ ነው። እዛ ነው መሰለኝ። ያው ካሜራ ይዤ መጥቻለሁ። የምትለው ነገር ካለ ንገራቸው። እውነቱን እነሱም ማወቅ አለባቸው።
ልቀመጥና እናወራለን ካለ
ካይኔምባ ሲቀዳ የዋለ አለሁኝ መኖር ከተባለ ቅስሜን ክትና ቅስሜን ክትና።
የት እንቀመጥ ወይስ እንሂድ? ቤት ሄዳለህ ወይስ ታናግራቸዋለህ ቤተሰብ?
አይ ቁጭ ብዬ
ያው ያለውን ነገር እሱ ያስረዳቸዋል። ማለት እኔ እንጃ፣ እኔ ደንግጫለሁ። ብቻ አላውቅም ምን እንደተፈጠረ ራሱ። ይሄም እንዲህ ነው። ዳኒም ትናንትና ተጣልቶ የሆነ ደም በደም ሆነ። ዛሬ ደግሞ የሆስፒታል የሆነ የተደውሎ ነው ያስቸኳይ መጣሁ። በጣም ጨንቀኝ ካሜራማኑን ጠራሁት። እኔ አሁን ነው እየተረጋጋ ያለው። ካሜራማኑን ጠራሁት። በቃ ያለው ነገር አሁን ቪዲዮን እንግዲህ ቀርጬዋለሁ። ራሱ post ሲፈልግ ካሜራማኑ ግን እኔ በጣም እያስጠላኝ ነው ያለ የመጣ ነገር አለ። ምንድነው በእናንተ ማይፈጠረው? እንደዚህ አይነት ነገር ከእናንተ አልጠብቅም ነበር። ሁለታችሁም ጓደኞቼ ናቸው። ግን በቃ እኔ ምን ላድርግ? እኔ በሁለታችሁም እኔ የት ማንን ልመንሽ? ይሄ በሴት እየተጣላችሁ ያለው ነገር በጣም ነው የሚያስጠላው። አንተ ብትላቸው እንዴት እንደተፈጠረ ንገራቸው።
እኔ ሲጀመር ማለት ነው እኔ ምንም ማለት አልችልም። እኔ እንዴት እንደሆነ አላውቅም። ይሄን እንዲያዝልኝ ድምጼ ትንሽ እኔ ሲጀመር ትላንትና እንደዛ ሲሆን ደንግጬ ነበረ። ያለውን ነገር ደግሞ ነግሬዋለሁ፣ በውስጥም ነግሬዋለሁ። እንደገና ደግሞ ዩቲዩብ በፖሰተበት time ቪዲዮን ሳይ ደንግጬ ነው ያደለው ምናምን ብዬ ነበር። ግን እንዴት እንዳሰበው አላውቅም። እኔ እግዚአብሔርን ሳላስበው ነው እኔ እንዴት እንደመቱኝ። ወንድ ልጅ እንዲመታ እግዚአብሔርን አይመታም። Even እስከ መሞት ድረስ ነው። ሲጀመር እኔ እንድታውቁልኝ ፈልገው እኔ እዚህ ነገር ውስጥ የለውም። እናቴን እግዚአብሔርን እኔ ዳኒን ላስደበድበው አይደለም፣ እኔ ወንድሜ ብዬ ማስበው ሰው እንዴት እንደዚህ ያስመታዋለሁ? ሲጀመር አጋጣሚ ሆነና ትላንትና ሌላ ነገር ተፈጠረ። ግን እሱ ያሰበው አሁን እኔና እሱ ያለንበት ነገር ትንሽ አሪፍ ስላልሆነ ቀጥታ የመጣውለት እኔ ስለሆነ ነው እንደዚህ ያሰበው እንጂ እኔ በበኩሌ ዳኒ ላይ እጅ የማነሳ ሰው አይደለም እና ተልካሻ ስራ የምሰራ ሰው እንደዚህ አይደለም። ግን እሱ እንደዚህ የሰፈሩን ጎረምሳ የሰፈሩን ወጠጤ 5 10 ሆኖ አንድ ሰው መምታት በጣም ከባድ ነው። ሲጀመር አንድ ሰው አይመታም፣ እውነት ለመናገር ማለት ነው። ይሄ ሴትነትን ነው የሚያሳየው። እውነቱን ለመናገር ደግሞ ዳኒ እኔ እናንተ በዚህ mood የምንሄድ ከሆነ እኔም ጀማ አለኝ እውነቱን ለመናገር ማለት ነው። ይሄ ነገር ጥሩ አይደለም፣ አያስኬደንም። እኔ እዛች ጋር በሞት ማንም አባከና የሚለኝ ነገር ግን ተጠያቂው አንተ ነበር። እኔ ግን እንዲህ ደሜ ደግሞ እንዲፈሶ እኔ እንጃ ጸጥ ምልህ እንዳይመስል እውነቱን ለመናገር ማለት ነው። አንተም ባለካም ያስከፉኝን ሁሉ ማስከፋት አይቀርም ዳኒ። እኔ ሞቼ እነሱ የሚቀመጡ አይነት ሰዎች አይደሉም። እና ዳኒ ላረከው ነገር ትከፍልበታለህ። እግዚአብሔርን እኔ ሌላ ምንም ነገር ምልህ ነገር የለም። እኔ አንተ ላይ ለሴት እጄ ማነሳ ሰው አልነበርኩም። ግን አሁን ባደረከው አይደለም ሚኪ፣ አሁን ግን ባደረከው ነገር እመነኝ እኔም የሆነ ነገር እንደማደርግ እወቅ።
ያው አይደለም እኔም ልንገርህ፣ እኔ ሲጀመር አሁን እኔንም አዳምጠኝ።
ስማ፣ እኔ ዳኒን
እኔ አውቃቸዋለሁ። ትናንት አሁን ቪዲዮ ላይ ዳኒ የለቀካቸው ቪዲዮዎች ላይ ያሉትን ልጆች አውቃቸዋለሁ እኔ የት እንደሚውሉ። ሲጀመር ምንም አንተን ገደሉ፣ ሌላ ሰውን ገደሉ፣ ሌላ ሰው ወጉ ምስሉ አይታያቸውም። እኔ አውቃቸዋለሁ። ግን እንደዚህ አይነት ነገር ውስጥ ለምረው አንተ ለምሮ ፍቅር አንተም ጀማለ ይሄም ጀማለ የሚባባሉት አንተ ዳኒ አንተም ጀማለ ይሄም ጀማለ እያላችሁ ሲጀመር አንተ አዳምጠኝ። እኔ አሁን እኔን አዳምጠኝ እኮ ያ እኔን አዳምጠኝ። ለምንድን ነው አጨውብህ? ልክ በዚህ የተነሳ ምን ልትፈጥሩ ነው? ከሱ ጋር ደግሞ በጀማል ልትጣላ ነው? ይሄ ወደ ሌላ ታሪክ ውስጥ ይግባ።
ለምን ሳያጣራ እየነገርኩት ተው እያልኩት እንዲህ አይነት ነገር ውስጥ ይገባል። ብትመታ ብትመታ እኔን ትመታኛለህ፣ ወንድም አይደለሁ? ምንም ቢሆን ቤት መተህ አይደለም ቤት መተህ እንደዚህ ነው አትለኝም።
ሌላ ነገር አታውራ። በይቅርታ
ለምን አስመታኝ አትልም? መጀመሪያ አታረጋግጥም? ደግሞ text ጽፌልሃለሁ አይደለ? ሌላ ነገር ውስጥ ለምን እንገባለን እናንተ? አሁንም ግን እወቀኝ፣ ይሄንን እግዚአብሔርን እወቅ ዳኒ። እናንተ በዚህ እኔ እንጃ።
አሁን ነገሩን አቅልሉትና በቃ እሱንም አግኘው ወይ እኔ ላገናኛችሁ ካልሆነ አንተም እሱንም ጋር እንደውላለሁ፣ አንተም አናግሬዋለሁ፣ እሱንም አናግሬዋለሁ። እሱ እንደዛ ነገር ካደረገ አሁን ማን እንዳደረገብህ አላውቅም። እሱ እኔ እሱን ጠይቀዋለሁ ራሱ
ዳኒ ነው። ልጆቹን አይቻቸዋለሁ። ትላንትና ቪዲዮ ላይ ያለኝን የጀማው የሰፈሩን
እኮ አሁን በቃ ነገሩን ለምን አታቀሉትም? አሁን ወደ ሌላ ነገር ለምን ትገባላችሁ? ያም እዛ በዱርዬ አንተም በዱርዬ ምንድነው ጨዋታው ወደ ሌላ? በዚህ መሀል የሰው ህይወት ቢጠፋስ? እናንተ
ከዚህ በላይ
አሁን ፈጣሪ አትርፏል። አንተ በቃ አሁን አለፈ። ፈጣሪ ደርሶልህ አንተ ተርፋለህ። ከዚህ የበለጠ ነገር ቢፈጠርስ በሁለታችሁ ማለት በእናንተ ምክንያት ሌላ ሰው ህይወቱ ቢያጣስ?
ሌላ የምልህ ነገር የለም። እግዚአብሔርን ጉዳቴን ይኸው ዳኒ ምን ያህል ደም እንደፈሰሰኝ ይኸው እና ይሄንን እወቅ። አንተ ትላንት ፎከረብኝ ነው አይደል ያደረከው? እኔ አልፎክርብህም እናቴ። በቃ ሌላ ነገር አይደለም፣ ትከፍልበታለህ። እኔን እስከ መግደል
በቃ ይሄ ነገር ይቅር፣ አትፖስተው ካሜራ ማለት ይሄ ወደ ሌላ ነገር ይሄዳል። እኛ ወደ ቤት እንሂድ። ይሄን እንዳትፖስተው። ይሄ ምን ቀልድ ነው? አሁን በእናንተ ምክንያት ወደ እየዞረብህ ነው። እሺ ተቀመጣለህ።